ዜና እረፍት። ከሽግግር መንግስቱ በኋላ የመጀመሪያው የፌዴራል ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ ከዚህ ዓለም በሞት ተለይተዋል። ዶክተር ነጋሶ ከ1987 ዓ.ም ጀምሮ ለ7 ዓመታት ነበር በፕሬዝዳንትነት ኢትዮጵያን ያገለገሉት። ባጋጠማቸው የጤና ችግር በጀርመን ሀገር ሕክምናቸውን ሲከታተሉ የቆዩት ዶክተር ነጋሶ ማረፋቸው ተነግረዋል። የፕሬዝደንትነት ዘመናቸውን በራሳቸው ፍላጎት ከለቀቁ በኋላም በግል ተወዳድረው የሕዝብ ተወካዮች ምክር ቤት አባል ሆነው ማገልገላቸው የሚታወስ ነው። የአማራ ብዙኃን መገናኛ ድርጅት ለቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን ይመኛል። የቀድሞው የፌዴራል ፕሬዝዳንት ዶክተር ነጋሶ ጊዳዳ በውጭ ሀገር ሕክምና ሲከታተሉ ቆይተው ሕይወታቸው ማለፉ ለክልሉ መንግስትና ሕዝብ ድንገተኛ ጥልቅ ሐዘን መሆኑን የአማራ ብሔራዊ ክልላዊ መንግስት ገልጸዋል። የክልሉ መንግስት ለአማራ ብዙኃን መገናኛ ድርጅት በላከው መግለጫ ዶክተር ነጋሶ በሕይወት ዘመናቸው ለኢትዮጵያ የድርሻቸውን የተወጡና በርካታ ጉዳዮችን ያበረከቱ መሆናቸውንም አመላክተዋል። ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብም መጽናናትን ተመኝተዋል። በተያያዘ ዜና በቀድሞው የኢፌዴሪ ፕሬዝዳንት ክቡር ዶክተር ነጋሶ ጊዳዳ ሞት ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ጥልቅ ሐዘን ለመላው የኢትዮጵያ ሕዝብና ለወዳጅ ዘመዶቻቸው ገልጸዋል። የቀብር ስነ ስርዓቱን በተመለከተ ብሔራዊ ኮሚቴ የሚቋቋም ሲሆን ዝርዝር ጉዳዮችን በየጊዜው እንደሚገልጽ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል።